Assalaamu alaikum warahmatullahi wabarakaatuh. Obboleeyyan keenya kabajamuuf qaalii bakka jirtan maratti nagaa fi rahmanni Rabbii isinirra haa jiraatu jecha, insha Allahu ta'ala gama TikTok deebi'eetiin jira. Dhiyoo tana xiqqoo haajaa wayiitii fi bakka biraa takka turre. So insha Allah amma deebi'ee jira. Yoo Rabbi jedhe as booda maal maal akka waliin ilaalaa deemnu wajumaan mari'anna. Yoo Rabbi jedhe sa'a muraasa booda viidiyoo takka niin dhiisa. Jira gaafiin isin gaafadha. Sagantaaleen as booda qopheessinu maal maal akka ta'an insha Allah walumaan mari'achaa deemna jechuu barbaadeeti. Amma gama biyyaatti illee galuufis dhihaanne, insha Allah biyyarraahis haalli naaf mijjaawa jeetuma yaada. Insha Allahu ta'ala haga haalli naaf mijaa'etti waan takka takka waan silaa gartee amma galla lakkisaa jiru kana gad lakkisuutti man fufa. Yeroo immoo haalli naaf mijaa'in ammoo isinuu narraa beeytan jeetuma yaada. Akkas insha Allah yoo Rabbi jee sa'a muraasa booda viidiyoo kan hin gadhiisu tahaa, achirratti deebisaa keessan naa kennite yoo Rabbi jee. Assalaamu alaikum warahmatullahi wabarakaatuh. አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በቅድሙ ቪዲዮ ላይ የሆነ ጥያቄ አቅርብላችኋለሁ ወይ ደግሞ የሆነ አማራጭ አስቀምጬላችሁ ምርጫችሁን አያለው ብዬ ነበር። ያስቀመጥኩላችሁ አማራጭ ሁለት ነው። አንደኛው እንደ በፊቱ ጥያቄና መልስ ኑሮን ከዚህ በኋላ ባለን ፕሮግራም ጥያቄና መልስ ኑሮን እኛ እንጠይቃለን፣ አንተ ደግሞ ትመልሳለህ የቻልከውን ያክል የሚል ነው። አንደኛው አማራጭ ይሄኛው ነው። ሁለተኛው ደግሞ አንተ የመሰለህን የሆነ ፕሮግራም ይዘህ ያንን ፕሮግራም አስተላልፍልን፣ ማለትም maybe የሰሓቦች ታሪክ አሊያም ደግሞ የታቢዖች ታሪክ መካከል ጠራኢፍ የሚባሉትን የሚገርሙ አሊያም ደግሞ ጠቃሚ የሚባሉ ነገሮችን አጠር አጠር እያደረግኩ ማቅረብ ነው ወይስ ጥያቄና መልሱን ማቅረብ ነው የሚሻላችሁ? ለእናንተ የሚሻለውን ነው መጠየቅ የፈለኩት። ምክንያቱም ባለፈው በተናገርኩት ቪዲዮ ላይ ጥያቄና መልሱን አቁሜ ያለው ስል በጣም ብዙ ትችት ነበር የደረሰኝ፣ እባክህን እንዲህ እንዲህ የሚል ማለት ነው። ይህ ደግሞ እያሰብኩ ያለሁት ወንድሞቼን ለመጥቀም ሲሆን ስለሆነ ኢንሻአላህ የተመቻችሁን እስቲ ምረጡ እላችኋለሁ። ሰላሙ አለይኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በጠየቁት ጥያቄ መሰረት አብዛኞቻችሁ ጥያቄ መልስልን የሚል ነበር የመረጣችሁት። አንዳንዶቹ ደግሞ ጥያቄም እየመለስክ የሰሓቦችንም ታሪክ የሚል አለ። ኢንሻአላህ ለመቀላቀል ሞክራለሁ እስቲ አንዳንድ ጊዜ። የዛሬው ጥያቄ ደግሞ ሁሌ የሚጠየቀው ጥያቄ ነው። ይህ ጥያቄ ለምን እንደሚመላለስ ባላውቅም እስቲ ዛሬ ቁርጥ አድርጌ ልንገራችሁ። አህሉል ኪታብ የሚባሉት ክርስቲያኖችና አይሁዶች ናቸው። በዚህ ዘመን ያሉትም ክርስቲያኖችም አይሁዶችም አህለል ኪታብ ይባላሉ። አለቀ። ይሄኛውም በዚህ እንዝጋው። እነሱ ያረዱትን ስጋ መብላት ይቻላል ወይ ለሚለው ደግሞ አዎ ይቻላል። ወላኪን እሱን ከምንበላ የሙስሊሙ ያረደውን ነገር የምናገኝ ከሆነ እሱን እንብላ። ምክንያቱም ዑለሞች ሸርጥ የሚያስቀምጡ ዑለሞች አሉ። ያንን ስጋ ለመብላት የአላህ ስም ሊጠቀስበት ይገባል፣ የአምላክ ስም እና የመሳሰሉትን ያ ሹሩጦች ስላሉት ከዚያ ይልቅ የሙስሊሙን ስጋ መብላቱ ነው የሚሻለው እንጂ የካፊሮች ስጋ በቁርአንም ይቻላል። ያን ያለው። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ይህንን ጥያቄ በተለያዩ ክፍል ነው የምመልሰው። የመጀመሪያውና አንደኛው ጥያቄ ምንድን ነው የሚለው፣ የክርስቲያንን ስጋ መብላት የሚቻል ከሆነ ሙስሊም ሆነው በአላህ የሚያጋሩትን እነሱ ያረዱትን፣ ሲጀምር ሙስሊም መሆንና በአላህ ማጋራት የተለያየ ነገር ነው። ሙስሊም መሆን ሲባል አላህን በብቸኝነት ማምለክ ነው፣ አላህ ብቻ ማምለክ ማለት ነው። ማጋራቱ ከመጣ ከእስልምና ይወጣል። ማጋራት ከመጣ ከአላህ ጋር ሌላ አምላክ የያዘ ሰው ሙሽሪክ ነው እንጂ የሚባለው ሙስሊም አይባልም። አንደኛው ሊታወቅ የሚገባው ይሄኛው ነው። ስለዚህ ሙስሊም አይባልም። ከዚያ ቀጥሎ ደግሞ ምንድነው የመጣው? መውሊድ የሚሰሩት። መውሊድና ሽርክ እኮ አንድ እኮ አይደለም፣ የተለያዩ ናቸው በጣም። መውሊድ በአብዛኞቹ አህልሱና ዑለሞች ዘንድ፣ አብዛኞቹ አይደለም ሙሉ አህልሱና ዑለሞች ዘንድ ቢድዓ ነው እንጂ ሽርክ አይደለም። ሽርክ አይደለም፣ ቢድዓ ነው። የሽርክ ስራ ያለበት ሳይሆን ቢድዓ። ቢድዓ ማለት ደግሞ ረሱላችን ያልተናገሩትን ነገር መጨመር ማለት እንጂ ከሃይማኖት መውጣት አይደለም። እና ቅድም ለማብራራት እንደሞከርኩት መውሊድ ማለት ቢድዓ እንጂ ሽርክ አይደለም። ቢድዓ ስለስንት ነው የሚከፈለው ብለው የሚናገሩ ሰዎች አሉ። ቢድዓን መከፋፈል ከመጣ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ጋር የሚጣረስ ነው። ምክንያቱም አንዳንድ ዑለሞች አሉ፣ በነገራችን ላይ ከሰለፍ ዑለሞች መካከል ቢድዓን የከፋፈሉ፣ ቢድዓ ሐሰናና ሰይአ አለው የሚል ነገር ያመጡ። እነሱስ ምን ተንተርሰው ነው? ረሱላችን ሰለላሁ ዐለይሂ ወሰለም ፈኩሉ ቢድዓቲን ደላላህ ብለው ነበር። የትኛውን ቢድዓ ያመጣ ሰው ጥመትን እንዳመጣ ነው፣ ማለትም ወደ ጥመት ነው የሚያስኬድ ያ ነገር። አላህ ደግሞ ምን ይላል መሰላችሁ? ወኢዛ ድዑ ኢለላሂ ወረሱሊህ ኢነማ ካነ ቀውለ ልሙእሚኒነ ኢዛ ድዑ ኢለላሂ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። ሙስሊሞች ወይ ደግሞ በአላህ ያመኑ ሰዎች የአላህና የመልእክተኛው ቃል ሲመጣ ሌላውን ነገር እርግፍ አድርገው ትተው ተቀብለናል ብለው ነው የአላህና የመልእክተኛውን ቃል የሚቀበሉት። ስለዚህም ነው لا اجتهاد مع حضور النص የሚባለው። ኢጅቲሃድ የሚባለው ነገር ነስ ካለበት ስለዚህ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩት ነገር ላይ ኢጅቲሃድ ስለማይቻል ቢድዓ ማለት በአጠቃላይ የትኛውም ቢድዓ ይሁን ደላላ ነው እንጂ ምንም ትክክለኛ ነገር የለውም ነው። እሺ፣ ከዚያ ቀጥለን ደግሞ እና በሌላ በሌላ የሚያምኑ ሰዎችስ፣ በሌላ ነገር የሚያምኑ ሰዎችስ እርዳቸው አያስበላም ወይ? ላ፣ በሌላ የሚያምኑ ከሆኑ በሌላ ነው የሚያምኑት፣ ሙስሊሞች አይደሉም። የዚያኔ ግን በአላህ ያመኑ ከሆኑ፣ ሐታ መውሊድ የሚሰሩ ከሆኑ እንኳ እነሱ የሚያርዱት ነገር እኮ ያስበላል። ግን ለመውሊድ ተብሎ ወይ ደግሞ ለሆነ ቢድዓ ነገር ከእስልምና ጋር የሚኻልፍ ነገር ተብሎ የተደረገ ነገር ያ እርድ ነው እንጂ የማያስበላው እነሱ ያረዱት ነገር እኮ ወንድሞቻችን እኮ ናቸው። ስህተት አለባቸው፣ አዎ፣ ግን ወንድሞቻችን ናቸው በአጠቃላይ ማለት ነው። ከነሱ ጋር መስገድ ወይ ደግሞ ከነሱ ኋላ መስገድስ በደንብ ነው የሚቻለው። ወንድሞቻችን ናቸው። አንድ ሃይማኖት ነው ያለን። ኢንሻአላሁ ተዓላ አላህ ከፈቀደ ደግሞ ነገ ዓርሽ ጥላ ስር አብረን እንሆናለን ብለን ተስፋ እናደርጋለን። ኢንሻአላህ ሁላችንም አላህ ቀናውን መንገድ ይምራን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። አንድ ሰው ጾመኛ ሆኖ ዚና ሰራ እና የመሳሰሉትን ነው ጥያቄው። እንደሚመስለኝ ከሆነ ንግግሩ ግንኙነት ሳይሆን warm up የሚባለው ነው፣ ወይ ደግሞ መጀመሪያ መጫወት የሚባለው ሙዳዓባ ነው የሚሉት በአረብኛ፣ ያ ነገር ነው። ያ ነገር ሲከሰት ይቺ ሴት ለሱ ሐራም ከሆነች፣ ማለትም ባለቤቱ ካልሆነች፣ ይህ ነገር እኮ በጣም ትልቅ ወንጀል እኮ ነው። እንደ ቀልድ እንዲህ የሚጠየቅ ነገር አይደለም። አንድ ረመዳን ውስጥ ሲሆን ደግሞ ሁለት ሑርማ ነው انتهاك የተደረገው። አንደኛ የአላህ ድንበር፣ ሁለተኛ ነገር ደግሞ የረመዳን ድንበርም አለ። ከመጀመሪያው ከዚናው ድንበር ባለፈ ሁለቱን انتهاك በማድረጉ ይሄ ራሱ بحد ذاته ተውባ ያስፈልገዋል። አንድ ከዚያ ቀጥሎ ደግሞ ጾሙን ስለፈታ ተውባ ያስፈልገዋል። ሁሉንም ተውባዎች በአንድ ላይ ጨመቅ አድርጎ በደንብ አድርጎ መቶበት አለበት። ከተወበተ በኋላ ደግሞ የፈታውን ጾምን መክፈል አለበት። አላህ ይቅር ይበለን፣ ከመጥፎ ነገርም አላህ ይጠብቀን። ወንድማችን በጣም ይቅርታ አድርግልኝ። እንደ አጋጣሚ ይሄንን ጥያቄ ሁለት ጊዜ ነው ያየሁት፣ ሁለት ጊዜ ጽፎት ማለት ነው። መልሱን ስለማላውቅ ነው ያለፍኩት። አሁንም ስለደጋገምከው ነው እየነገርኩት። መልሱን አላውቅም፣ ዑለማ ጠይቅበት። ባረከላሁ ፊክ። የሚለበስና የሚንጠለጠል ማለትም እንደ ቀለበት ያሉ እንደ አንገት ሐብል ያሉ ነገሮች ላይ የአላህ ስም መጻፍ ይቻላል ወይ የሚለው ጥያቄ ነው ከዚህኛው የሚቀድመው። ዑለሞች አይቻልም ነው የሚሉት። የአላህን ስም በሚንጠለጠል በአንገት ሐብል የሚሆን በቀለበት ጣትና የመሳሰሉ ነገራቶች ላይ መጻፍ አይቻልም። ለምን? ሽንት ቤት ከመግባት ውጭ ራሱ ብዙ ነገሮች አሉት። አንደኛ ነገር ይሄን የሚያደርጉ ሰዎች ተበሩክ አስበው ሊሆን ይችላል። የአላህ ስም ብቻውን እኮ ትርጉም የለውም። አላህ የሚለው ስም ብቻ ትርጉም የለውም። አንድ ሰው ቆሞ አላህ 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 ቢል እኮ አጅር አያገኝበትም በዚያ ነገር፣ ታውቃላችሁ። ምክንያቱም ሙሉ አዝካር ስላልሆነ፣ በራሱ ትርጉም ያለው ነገር ስላልሆነ፣ ረሱላችን ያስተማሩ ነገርም ስላልሆነ፣ አንጠልጥሎ ሲሄድ ደግሞ ተበሩክ አስቦ ከሆነ ሌላ ጉዳይ ውስጥ ነው የሚገባ። ያኛው ደግሞ ሌላ ትላልቅ ኃጢአቶች ውስጥ ሊገባ ይችላል፣ ወደ ሽርኩላ ሊገባ ይችላል ተበሩክ አስቦ ከሆነ። ስለዚህ አሁን እንዲህ እንዲህ ያሉ ነገሮች ስላሉ አንጠልጥሎ ሽንት ቤት መግባት ሳይሆን ማድረጉ ራሱ መልበሱ ራሱ አይቻልም። የአላህ ስም በስማቸው ላይ ቅጥያ ሆኖ ያለባቸው ሰዎች አብዱል ዐዚዝ፣ አብደላህ፣ አብዱራህማን እና የመሳሰሉ ስሞች ያላቸው ሰዎችስ? እንደዚያ ያለ ስሞች ያላቸው ሰዎች ችግር የለውም፣ እነሱ ማድረግ ይችላሉ። ለሓጃ ከሆነ ያንም ማድረግ ይችላሉ። ቀለበቱንም ይሁን ሀብሉንም እና የመሳሰሉትን። ያው ወንድ መቼም ሀብል አያደርግም፣ ያው የታወቀ ነው። አመተላህና አመቱራህማንና የመሳሰሉ ስሞች ያላቸው ሴቶች እንደማለት ነው። እነሱ ግን ካስፈለጋቸው የግድ ማድረግ ካለባቸው ያደርጉታል፣ ችግር የለውም ነው። ወላሁ አዕለም። Okay፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በ birthday ላይ የሚቀርቡ ኬኮችን መብላት እንዴት ነው የሚታየው በሸሪያው? ይሄንን ጉዳይ ኢማም ናስረዲን አልአልባኒ አይቻልም ብለው ነበር ያለፉት። ከዚያ ውጭ ደግሞ ሼክ ሱሌይማን አሩሐይሊ አሁን በህይወት ያሉ ትልቅ ዓሊም ናቸው፣ ፈቂህ ናቸው። ፊቅህ ላይ በጣም በጣም ትልቅ ሰፊ ዕልም ነው ያላቸው። እሳቸው ሲናገሩ ተፍሲል አድርገው ነው የተናገሩት። ይህ ነገር በ normal ጊዜ የምንበላው ነገር ከሆነ፣ ማለትም እንጀራ እና የመሳሰለ ነገር ከሆነ እሱም መብላት ይቻል ነበር፣ ግን መቀበሉ ትክክል አይደለም፣ መመለስ አለበት እሱ የተሰጠው ሰው ማለት ነው። ሩዝ ምናምን ነገር ካቀረቡ አልፈልግም ብሎ መመለስ ነው። ምክንያቱም ያንን ዒድ ወይ ደግሞ ያ የተከበረውን በርዜውን አለመቀበል ማለት ነው። እሱን አለመቀበል ማለት። ኬክና የመሳሰሉት ለዚያ ቀን ብቻ ተብሎ የሚደረጉ ነገሮች ግን አይቻሉም ነው። ምክንያቱም ያንን ቀን ከሌሎች ቀን ለመለየት ስለተሰሩ እነሱም መብላት አይቻልም። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። Rabbiin Qur'aana keessatti kana jedha: ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم. Warri Rabbii ala waan biraatiif bitamu yookiin gabbaru waan isaan gabbaran san jalaa hin tuqinaa, isaanis aara saniitiin osoo hin beekin Rabbi arrabsanii jedha. Kanaaf yaa ikhwata iimaan, yeroo ammaan tanaa kana dubbii Aqsaatii wajjin wal qabatee waan deemaa jiru irratti hawaasa keenya keessatti rakkina tokko tokko kan uumamaa jiru jechoota hin barbaachifne kan darbatamaa jirutu jira. Ummata hordoftoota amantaa biraa tahanii wajjin waan walitti nama buusu jecha. Nuti wanti amantaa nama biraa kabajnuuf waan isaan amantaa teenya tuqan jennee sodaannuufi miti, laa, waan Rabbiin nu dhoorkeefi jecha malee amantaa teenya akkamitti karraa deebisuu dandeenyu nutuu ni beeyna. Walaakin ammoo amantaan teenya kan itti nu ajajje naamusaan guutamuu, udcu ilaa sabiila rabbika bilxikmati walmawcidati alxasana, amala gaariidhaan mala adda addaa fayyadamiititii islaamummatti nama yaami ja'a Rabbiin nama xikmaadhaan guutame. ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ይህን ጥያቄ መልሼዋለሁ የሆነ ጊዜ ላይ፣ ድጋሚ ልመልሰው። ቀዳእ ነው የሚቀድመው። መጀመሪያ ቀዳኡን ትክፈልና ከዚያ በኋላ ሸዋልን ትጾማለች። የሚቀድመው ቀዳእ ነው። ምክንያቱም ቀዳእ ማለት ብድር ማለት ነው። አንድ ሰው ብድሩን ሳይከፍል ሰደቃ መስጠት እኮ ይከብዳል አይደል? ስለዚህ ያው ቀዳኡን መጀመሪያ ትክፈልና ከዚያ በኋላ ሸዋልን ትጾማለች። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። የቁሉ ላሁ ዐዘ ወጀል ወላ ተስቡ አለዚነ የድዑነ ሚን ዱን ላሂ ፈየስቡ ላሀ ዐድወን ቢገይሪ ዕልም። እናንተ በአላህ ያመናችሁ ሰዎች ሆይ ሌሎች ሰዎች ሙስሊም ያልሆኑ ሰዎች የሚገዙትና የሚያመልኩትን አምላካቸውን አትንኩባቸው፣ ምክንያቱም እነሱ ለዚያ ምላሽ በሚለው አላህን ሊሳደቡ ይችላሉና ይላል አላህ ሱብሓነሁ ወተዓላ። ከቅርብ ጊዜ ወዲህ እያየን ያለነው ስለ አቅሳና የመሳሰሉ እኛን የሚመለከቱ ጉዳዮችን ስናነሳ ከዚያ ጉዳይ ጎን ለጎን ደግሞ አላስፈላጊ ነገሮችን መናገራችን ወደ አላስፈላጊ ጉዳይ እያስኬደን ይመስለኛል። የሌላን ሰው ሃይማኖት አለመንካት ኢስላማዊ ግዴታችን እንጂ ሌላ ሰው ስላደረገው የምናደርገው እነሱ ስለተዉት ደግሞ እኛ የምንተወው አይደለም ማለት ነው። ማንም ሰው እንደፈለገ ቢሆን፣ ማንም ሰው የፈለገውን ነገር ያሻውን ቢያደርግ እስልምናችን ያዘዘን ስርዓት መያዝና በስርዓት መጓዝ፣ ሰውን አለመስደብ፣ የሰውን ሃይማኖት አለመንካት ነው። አላህ ይጠብቀን። አሰላሙ አለይኩም ወረሕመቱላህ። የልደት ኬክን መብላት ከተከለከለ የነቢያችን ልደት እያሉ ለምን ያከብራሉ? ይህን የሚያከብሩት ደግሞ አረቦች ናቸው የሚል ጥያቄ ነው። አረብ ስላደረገው ሸሪዓ አይሆንም። መጀመሪያ ማወቅ ያለብን እስልምና ሃይማኖት የመጣው ለሁሉም ዓለም እንጂ ለአረብ አይደለም። አረብ ስላደረገው ደግሞ ሸሪዓ ሊሆን አይችልም። ምክንያቱም የኛ ሸሪዓ የሚወሰደው ከአረብ ሳይሆን ከሁለት ትላልቅ ምንጮች ነው፣ ከቁርአንና ከሐዲት ማለት ነው። ቁርአን ውስጥ የለም፣ ሐዲት ውስጥ የለም። ኸላስ ቁርአንና ሐዲት ውስጥ የሌለ ነገር ከዒባዳነት ሊቆጠር አይችልም በምንም ተአምር ማለት ነው። ስለዚህ ያው ይህንን ባብ የምንዘጋው፣ መውሊድ የሚለውን ነገር የምንዘጋው፣ የረሱላችን የትውልድ ቀን የሚባለውን ነገር ቁርአን ውስጥ አለመኖሩና ሐዲት ውስጥ አለመኖሩ በቂ ነው። ያን ያለው ነገር ወላሁ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ባለቤቴ ጾም ነበረበት፣ ቀዳ አለበት። ይህንን ቀዳ ባግዛት አለባት። ይህንን ቀዳ ባግዛት ችግር አለው ወይ? አይቻልም። በህይወት ላለ ሰው አይጾምም ማለት ነው። በህይወት ያለ ሰው ከሱ አይጾምም። አንደኛ ነገር በሽተኛ ከሆነ፣ በሽታ ካለበት፣ ይሻለዋል ተብሎ የሚጠበቅ በሽታ ከሆነ፣ ለምሳሌ ካንሰርና የመሳሰሉ እንደ ካንሰር ያሉ በሽታዎች ስለማይዳን ማለትም ተስፋ ስለሌለው ካንሰር ያለበትና የመሳሰሉ በሽታዎች ያለበትና መጾም የማይችል ሰው ምን ይደረጋል? الذي لا يرجى برؤه ይባላል። እነሱ ሰውን ማብላት ነው ከነሱ የሚጠበቀው ማለት ነው። ምክንያቱም ስለማይሻላቸው ሙሉ በሙሉ በዚህ በሽታ ስለሚሞቱ ማለት ነው፣ እንደማይሻላቸው ስለሚታወቅ በሕክምናም ስለሚነገር። ከዚያ ውጭ ግን ሊሻለው የሚችል ሰው ሲሻለው ይጾማል። በህይወት ያለ ሰው በምንም ተአምር ከሱ አይጾምም ማለት ነው። ማገዝም አይቻልም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወንድም፣ ሁለተኛ ጊዜ ነው የምጠይቅህ። ከክርስቲያን ወገኖቻችን ጋር ብር መሰብሰብ፣ እቁብ መሰብሰብ እንዴት ነው? እቁብ የሚባለውን ነገር ዑለሞች ማሻአላህ ሼክ ሙሐመድ ሳሊሕ አልዑሰይሚን ኢብን ዑሰይሚን ረሕመቱላሂ ዐለይህ ተናግረው ነበር። እቁብ ማለት በጣም ደስ የሚል ነገር ነው፣ በሸሪዓችንም የሚቻልም ነገር ነው፣ ጥሩ ነገርም ነው፣ መረዳዳት ነው የሚል ነገር ነበር የተናገሩት። እቁቡ ሐላል ከሆነ ከሙስሊም ጋርም ሆነ ከክርስቲያን ጋርም ከማንም ጋር ማህበራዊ ኑሮ ነው የሚባለው። ይሄኛው ማህበራዊ ኑሮ ላይ እኮ ከማንም ጋር እኮ ነው በሰላም የምንኖረው፣ ከማንም ጋር ደስ እያለን ነው የምንኖረው። እኛ እያልን ያለ ነው ብዙውን ጊዜ ሃይማኖት ነክ የሆኑ ነገሮች ላይ share ማድረግ አይቻልም ነው። ሃይማኖት ነክ የሆኑ ነገሮች ላይ የእሱም በዓል አንተ ማክበር፣ የአንተም በዓል እሱ ማክበር አይቻልም። ለእሱም እኮ ሃይማኖቱ እኮ አይፈቅድለትም። አይደለም ማክበር፣ እንኳን አደረሰህ ለማለት ራሱ አይፈቅድለትም ሃይማኖቱ፣ ለአንተም አይፈቅድልህም። ስለዚህ እንዲህ ማህበራዊ ኑሮ ላይ ምንም ችግር የለውም፣ እቁብ መጣልም ይቻላል ለማለት ያክል ነው። ሰላሙ አለይኩም። ጥርሴ ሁልጊዜ ይደማል፣ እኔም መስገዴን አላቆምም፣ ይበቃልኛል ወይ? አዎ ይበቃልሻል። አዎ ችግር የለውም። የሚደማ ጥርስ ከሆነ ሰላትን አያበላሽም። ምክንያቱም ያ ደም በጣም ትንሽ ደም ስለሚሆን፣ ትንሽ ደም ስለሆነ ሰላት አያበላሽም እንጂ መቼም ጥርስ ለሚደማው ያን ያክል ደም አይወጣም፣ ብዙ ደም አይወጣም። ሰላትን የሚያበላሸው ደግሞ ደሙ ሲበዛ ነው እንጂ ትናንሽ ደሞች፣ ለዚያውም ደግሞ ያንን ደም እንዲቀር ማድረግ የማንችል ከሆነ አሁን እንደተናገርሽው ምንም ችግር የለበትም፣ ሰላትን አያበላሽም ኢንሻአላህ። ሁለተኛው ሐዲስ ደግሞ አቡ ሁሬራ ያስተላለፉትና ኢማሙ ሙስሊም ሰሒሕ ሙስሊም ውስጥ የዘገቡት ሐዲስ ነው። እሱም ምን ይላል? የሆነ ሰው ረሱላችን ጋር ሰለላሁ ዐለይሂ ወሰለም፣ በአይኑ ማየት የማይችል ሰው ረሱላችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ምን ይላቸዋል? يا رسول الله إنه ليس لي قائد يقودني إلى المسجد፣ ወደ መስጂድ የሚያመጣኝ መሪ የለኝም፣ እኔ በአይኔ ማየት አልችልም፣ ወደ መስጂድ የሚያመጣኝ ሰው የለም። እንዴት ነው እንዲያው አላህ ስብሓነሁ ወተዓላ ሩክሳ እንዲሰጠኝ ምክንያት አድርጎልኝ ይህን ነገር ተቀብሎኝ እንደ ምክንያት ማለት ነው መቀር እንድችል አስፈቅድልኝ ነበር ያላቸው ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። ከዚያ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ለዚህ ሰው ይፈቅዱለታል። ለዚህ ሰሓቢ ከፈቀዱለት በኋላ ይህ ሰሓቢ ትንሽ እንደተጓዘ ረሱላችን ይጠሩታል። እንዲያው አዛን ሲል አዛን ትሰማለህ እንዴ አሉት። አዎ አዛን እሰማለሁ አላቸው። ከዚያም ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈአጂብ፣ የምትሰማ ከሆነ መምጣት አለብህ፣ አቤት አለሁ ማለት አለብህ። በአይን ማየት የማይችል ሰው ላይ ግዴታ የሆነ ነገር ጤነኞች ላይ ትልቁ ግዴታ ነው ማለት ነው። እና ቅድም እንደተናገርኩት ኢማሙ አሕመድ የዘገቡት የጃቢር ብን ዓብድላህ ሐዲስ ላይ ምንድን ነው የሚለው? ያው ሙንዚሪ እንዳልኩትም ኢማሙ አሕመድም ዘግበውታል ለማለት ያክል ነው። ምን ነበር ያለው? ዓብደላህ ኢብኑ መክቱም ረሱላችን ጋር መጥተው ያ ረሱላላህ፣ የኔ ቤት ከመስጂድ በጣም ሩቅ ነው፣ እኔ ማየት ስለማልችል የሚያመጣኝ ሰውም ስለሌለ፣ ያው የሚያመጣውን ሰው እንደሌለው እሱ አይደለም የተናገረው፣ አብደላህ ኢብኑ መክቱም አይደለም፣ ሁለተኛው ሐዲስ ነው። እና ቤቴ ሩቅ ነው እና እንዴት ማድረግ አለብኝ? አዛን ደግሞ እሰማለሁ ነበር ያላቸው። ረሱላችን ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? فإذا سمعت الأذان فأجب ولو حبوا أو زحفا። አዛን የምትሰማ ከሆነ፣ حبوا أو زحفا ማለት መሬት ላይ እየተንሸራተትክም ቢሆን፣ ማለትም ምንድን ነው የሚባለው? በዳዴ መሄድ ነው የሚባለው መሬት ላይ። አዎ፣ እንደሱም ቢሆን እንደምንም ብለህ ማለት ነው። አዛን የምትሰማ ከሆነ መመለስ አለብክ፣ የአዛንን ጥሪ ማለት ነው። አለሁ ማለት አለብክ፣ የግድ መስጊድ መምጣት አለብክ ብለው መለሱት። ማንን ነው? ዓብደላህ ብን መክቱም ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሰላቱል ጀማዓን በጀማዓ መስገድ ማለትም ግዴታ የሆነበትን ሰላት ወንድ ልጅ መስገድ ያለበት ወንድ ልጅ በጀማዓ መስገድ ግዴታው ነው፣ ዋጅብ ነው። ዋጅብ ነው ሲባል ደግሞ ቀለል ያለ ዋጅብ ሳይሆን በጣም ጠንካራ ዋጅብ ነው። ለማስረጃነት ያክል ቅድም የሆነ ወንድማችን በማስረጃ ተናገር ስላለኝ ነው ይህንን ማስረጃ ማቅረብ የፈለግኩት። በጣም ብዙ ሐዲሶች አሉ። ከነዚያ ሐዲሶች መካከል ሁለት ሐዲሶችን ብቻ እንመልከት። አንደኛው የጃቢር ብን ዓብድላህ ሐዲስ ነው። እሱን ደግሞ ሙንዚሪ ነበር የዘገበው አተርጊብ ወተርሂብ የሚለው ኪታብ ላይ ማለት ነው። ሌላኛው ደግሞ አቡ ሁሬራ የዘገቡትና ማን የዘገበው? አቡ ሁሬራ ያስተላለፉትና ማን የዘገበው? ሙስሊም ነበር የዘገበው። እነኚህ ሐዲሶች ላይ ስንመለከት ረሱላችን ጋር ሰለላሁ ዐለይሂ ወሰለም በአይኑ ማየት የማይችል ሰው መጥቶ ረሱላችንን ሩክሳ ይጠይቃቸዋል። የመጀመሪያው ጃቢር ብን ዓብድላህ ላይ ያለው ማን ነው? ዓብደላህ ኢብን ኡሚ መክቱም እሱ ነበር ረሱላችን ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ፣ እኔ በአይኔ ማየት አልችልም፣ Qadaadha moo Shawwaaltu dursaa gaafii jedhu kana afaan Amaariffaatiin gaafatamee deebiseen ture, afaan Oromiffaatiin immoo amman arga.
Qadaa'a dursa jecha. Dura qadaa'a kaffalaa ka'ati Shawwaaluma kana keessa erga qadaa'a kaffaltanii booda Shawwaaliin itti aansitanii soomtu, jahan Shawwaal jecha. Shawwaal jechaan ji'a guutuu gatii ta'edha jennaan rakkoon qabu. Qadaa kaffaltanii kaatanii Shawwaaliin soomuu dandeessu. Namni garuu Shawwaaliin utuun kaffaliin qadaan isaa qadaa utuun kaffaliin yeroon isaa jalaa dhumee yeroon Shawwaal qofitti itti kaffaluu danda'u, Shawwaal itti soomuu danda'u qofittiin isaa hafee jedhe, yoo Shawwaaliin dursuu barbaades rakkoon qabu. Jechaan fakkeenyaaf sii guyyaa 24ffaarra jiru Shawwaal 24, ji'a Shawwaal kana isaa 24 irra ga'ee soomuudhaaf lafaa kaata, haalli sii mijjatee jennaan. Yeroo sana keessatti Shawwaaliinis qadaa soomuu dandeessa. Maal goota? Shawwaaliin soomte kaate yeroo sana, sana booda immoo qadaa erga jiini Shawwaal ba'ee booda guutta. Maali jennaan yeroo ga'aa hin qabdu gatii ta'edha jennaan. Yoo immoo yeroo ga'aa qabaatte, akka yeroo amma irra jiru kana qabaatte jette, dura qadaa'aan kee kaffaltee kaate sana booda Shawwaaliin soomte jecha.